የሀገር መሰረት ነው ቤተሰብ። የመልካም ቤተሰብ ፍሬ ደግሞ ሀገር የምትኮራበትን ትውልድ ይፈጥራል። በዚህ ውስጥ ትልቅ ሚና ያለው ጋብቻ በተጣማሪዎቹ ፍቅርና መተማመን የጎለበተም ነው። የትዳሩ መንገጫገጭ በተተኪው ትውልድ መሰረት ላይ እንዲሁ ክፍተት ይፈጥራል። የአዲስ አበባ ወሳኝ ኩነቶች ምዝገባ ኤጀንሲ ከሰሞኑ ይዞት የወጣው መረጃ ደግሞ ባሳለፍነውና በያዝነው ዓመት የፈረሱ ትዳሮች ቁጥር ከፍተኛ መሆኑን ያመላክታል።
በዚህ ባጀት ዓመት ሩብ ዓመትም እንደዚሁ ወደ 380 ፍቺ ተመዝግቧል። ከ380ው ወቅታዊ ወይም በዚህ ዓመት የተከሰተ ፍቺ 100 ሰው። ይህ ማለት ግን የተፈጸመ ፍቺ ሁሉ እዚህ መጥቶ ተመዝግቧል ማለት አይደለም።
ይህ ቁጥር ሙሉ በሙሉ ጋብቻዎቹ የፈረሱበትን ጊዜ አመላካችነቱ ዝቅተኛ ቢሆንም የቁጥሩ ከምንጊዜውም ከፍተኛ መሆን እንደ ሀገር ነገን የሚረብሽ ነው የሚሉት የቅድመና ድህረ ጋብቻ አማካሪው ፓስተር ቸርነት በላይ ለፍቺ ቁጥር መጨመር በርካታ ተጠቃሽ ምክንያቶችን አስቀምጠዋል።
አንደኛው ምክንያት የእውቀት ችግር ነው። ሰው ትዳር ምን እንደሆነ አያውቅም። ጭሰት ነው፣ በቃ ሙቀት ነው የሚሰማውን feeling ነው የሚያስበው። የገንዘብ አስተዳደር ችግር ይሆናል። ቤተሰብ ይበጠብጣል። ገንዘብ አስተዳደር ማለት ወንድም ሴትም በየግል ይኖሩ ነበረ። ከዛ መጥተው በጋራ መኖር ሲጀምሩ እንደነበረ ለማስቀጠል ሲያስቡ ቀውስ ይፈጥራል። እሱን እንዴት እንደሚያስታርቁት አያውቁም። ሁለተኛው የቤተሰብ ጓደኛ ጣልቃ ገብነት ነው። በእነዚህ ነገሮች ላይ ምንም እውቀት የለውም። እኛ ሀገር ሰው ወላጅ አይተሽ ከሆነ ልጆች ሲያሳድግ ለምን እንደሚያሳድጋቸው አያውቅም። ሌላው የወሲብ ነው። የወሲብ ነው እንግዲህ ያው እንደ case እየታየ ያለው የወሲብ አለመጣጣም ይሉታል። ወሲብ ጉዳይ ምንም ነውሃ የለውም። ብዙ ሰው ምንም ነውሃ የለውም። ወሲብ ምን እንደሆነ marriage ውስጥ ምን ለትዳሩ ምን አይነት ነገር እንደሚሰራ ብዙ ሰው አያውቅም። ስለዚህ ከዚህ የተነሳ የተለያየ ልምምዶች ውስጥ ከርሞ የመጣ ብዙ ሰው አለ። ገብቶ ያንን ልምምድ ቤት ውስጥ ሲፈልግ ያጣዋል። ያኛውን አይነት ስለሆነ የሚፈልገው አንጣጣም የሚል ክፍተት ይፈጠራል። አለመተማመን ሌላኛው ጠብ ይፈጥራል። አለመተማመንን በቤት ውስጥ ምንድን ነው የሚያመጣው ሲባል ደግሞ ከጋብቻ በፊት ያሉ sexual intimacy ካለ አለመተማመን ትዳር ብዙ ወጣቶች የማያውቁት ነገር ዛሬም ተመልካቾች ሊያስተውሉት የሚገባ ያላገቡ ወጣቶች እንዳንቺ ያሉ ጓደኞቻችሁ የእናንተ ቢጤ ወጣቶች ሊያውቁት የሚገባው ነገር እርድና አይደለም። ጋብቻ በፊት ያሉት ጥንቃቄ የተሞላባቸው እንቅስቃሴዎቻችን ነጋችንን መስራት እንደሆነ ማወቅ፣ የማንነካካው ስለምንዋደድ እንደሆነ ማወቅ። ከተነካኩ ቤት ገብተው መተማመን ይጠፋል ይመስላቸዋል። ፍቅር የሰሩ ነው ይመስላቸው። ቤት ገብቶ አያምናት። ልክ ከእሱ ጋር እንደሆነችው ከሌላም ሰው ጋር የምትሆን ይመስላል። Already ፈርሰው ነው የሚጀምሩት።
ትዳር ሲፈርስ በትዳር ውስጥ ያሉ ግለሰቦች ሀሳብና ፍላጎት ብቻ አይደለም የሚቀረው። ተጣማሪዎቹን ተከትሎ ያሉ ቤተሰቦች፣ በትዳሩ የተፈጠሩ ልጆች የስነ ልቦና ጫናው አካል ይሆናሉ። በተለይ ልጆች ተጠያቂነት በሌለው፣ ኃላፊነት በጎደለው የህይወት መስመር የመግባት እድላቸው ይጨምራል።
በእድሜ ከፋፍለን ብናየው እነዚህ እስከ 3 እስከ 5 ዓመት ያሉ ህጻናት ላይ በብዛት የሚኖረው የፍርሃት ስሜት ነው። አባቴ እናቴን ጥሏት ከሄደ፣ እናቴ አባቴን ጥላው ከሄደች፣ ነገ እኔን ጥለውኝ አይሄዱም ወይ የሚል በጣም ከፍተኛ የሆነ የፍርሃት ስሜት ይኖራቸዋል። ከዛ ደግሞ ከፍ የሚሉት እስከ 10 ዓመት የሚሆኑት ለምንድን ነው እኔ ምክንያት ልሆን እችላለሁ ወይ፣ በእኔ ምክንያት ነው ወይ የተለያዩት የሚል ስሜት አላቸው። በ10ዎቹ እድሜ ክልል ውስጥ ያሉት ትንሽ የተሻለ ማገናዘብ አላቸው ብለን የምንላቸው እነሱ ደግሞ ኃይለኛ ይሆናሉ፣ ተናዳጅ ይሆናሉ፣ ወይም ደግሞ ለአንድ ሰው side ያደርጋሉ፣ ወይ ለእናት ወይ ለአባት side ያደርጉና ጥል ውስጥ ይገባሉ ማለት ነው። የጥሉ part ይሆናል።
ዓለም አቀፋዊ ጥናትን መሰረት በማድረግ በፍቺ ውስጥ የሚያድጉ ልጆች ከሌላው ማህበረሰብ በተለየ ለሱስ የመጋለጥ እድላቸው በ5%፣ ትምህርት የማቋረጥ እድላቸው በ9%፣ ወንጀል የመስራት እድላቸው ደግሞ በ20% ይጨምራል የሚሉት የስነ ልቦና ባለሙያ፣ ይህ ደግሞ ለሀገር የታመመ ትውልድን መስጠት ነውም ይላሉ።
በፍቺ ውስጥ የሚያድጉ የታመሙ ግለሰቦች ከሆኑ፣ የራሳቸው የተለያዩት ባልና ሚስትም በደንብ ከፍቹ ካልዳኑ፣ ፍቺ ከሚያደርስባቸው ቁስል ችግር ካልዳኑ የታመሙ ሰዎች ናቸው ማለት ነው። ስለዚህ እነዚህ የታመሙ ሰዎች ለማህበረሰቡ ምን ጥሩ ነገር contribute ማድረግ ይችላሉ? ድባቴ ውስጥ ናቸው፣ ስራ መስራት አይችሉም፣ ወይም ደግሞ በበቂ ሁኔታ ስራቸውን ማከናወን ይከብዳቸዋል።
ልዩነቶችን በማጥበብ ትዳርን ማስቀጠል ሀገርን መገንባት ነውና የፈረሱና በመፍረስ መንገድ ላይ ያሉ ትዳሮችን ለማስቀጠል ይበጃል ያሉትን ሀሳብ ባለሙያዎቹ በመጨረሻ አንስተዋል።
ትዳር የአንድ አሸናፊ የሁለተኛው ተሸናፊ፣ ወንድ አሸናፊ ሴት አሸናፊ የሚሆኑበት አይደለም። ሁለቱም ተሸናፊ የሚሆኑበት ተቋም እና ብዙ ሰዎች ይህንን አያውቁት። ስለዚህ ሳያውቁት ነው የሚገቡት። ምን ብዙ ጊዜ ሌላ አይደለም። በቃ ሰው ቁጭ ብሎ መስተካከል አለበት። እንዳልኩሽ ትናንትና የተፈጠረ ነገር ነበር። አዎ፣ በምን ምክንያት ነው የተፈጠረው? አንቺም ተይ አንተም ተይ፣ በቃ ለልጆቹ ስትሉ ይቅር ለእግዚአብሔር ተባባሉ፣ ተቃቀፉ፣ ግቡ ይላሉ። መልሶ ይነዳል። የቱ ጋር ፈንጁ እንዳለ የረገጡት ምን እንደሆነ ካልነገርናቸው እኮ መልሰው ይረግጡታል እኮ። ገባ? ችግርን ማጥፋት አንችልም። ችግርን መቀነስ እንችላለን። ችግርን solve ማድረግ እንችላለን። በተቻለ መጠን የሚያመጣውን ተጽዕኖ መቀነስ ነው እንጂ የምንችለው ችግር አልባ ትዳር የለም። ፍጹም ቤት የሚባል የለም። መልካም ትዳር ነው እንጂ ያለው ፍጹም ትዳር የለም። እነዚህ ሰው ትንሽዬ ነገር አውቆ ቢገባ በጣም መልካም ነው።
እንደ ባህል ማዳበር ያለብን ምንድነው? ቁጭ ብለን ችግራችንን መነጋገር። የቱ ጋር ነው ችግሩ የተፈጠረው? ምንድን ነው ችግራችን? ይሄ core problem ኡ መታወቅና እሱ ላይ መሰራት አለበት። ካልሆነ ዛሬም የሆነ ነገር ይፈጠራል። Okay እሺ፣ ለዛሬ ይቅርታ፣ ለነገ ይቅርታ። ግን ይሄ ይቅርታ ሲደጋገም ከልብ አይሆንም። የሆነ እየተደራረበ እየተደራረበ ውስጣችን የሚጠራቀም ቦምብ አለ ማለት ነው። ለዚህ ነው አንዳንድ ጊዜ ሰዎች በቂ በማይመስል ምክንያት ወደ ፍቺ ይሄዳሉ እና ይሄ አሁን ምን ያለያያል እንላለን። ግን የሚያለያያቸው እሱ አይደለም። በዘመናት መፍታት ያልቻሉት እየተደራረበ የመጣ ቋሚ የሆነ ችግር አለ ማለት ነው። ስለዚህ ተነጋግሮ ቁጭ ብሎ ችግርን መፍታት በጣም ትልቁ ነገር ይሆናል።